የቡታጅራ ዩቱበሮች በነገራችን ላይ ማለት ነው እንደ አዲስ አጀንዳ አግኝተዋል። እንግዲህ ምክንያቱም ታስታውሳቸው ሩታና አብርሽ ተያይዘው የጠፉ ጊዜ በጣም በጣም በቃ ሁሉም የፈለገውን ነገር የሚያወራበት ሰዓት ነበርና የዛ ጊዜ እንግዲህ አብዛኞቹ ዩቱበሮች ሩታና አብርሽ የቡታጅራ ልጆች እንደሆኑ፣ የአዲስ አበባ ልጅ እንዳልሆነች ሩታ በግልጽ ተናግረው ነበረ፣ ብዙዎቹ ማለት ነው። እና የዛን ሰዓት ያው አድናቂ ምናምን እየተባለ ሁሉም ሰው የልክ ማለት ነው፣ እውነታውን የሚያውቅ ግን የልክ ሁሉም ልክ ተያይዘው ስለነበረ እነዛን ሰዎች ዩቱባቸውን copyright በመላክ ምን በማለት ምናምን ያን ነገር እንዳይናገሩ አድርገው ነበር። እና አሁን ደግሞ እንደ አዲስ ሁሉም ነገር ወጣ። እንደገና ደግሞ እንደምናየው እንግዲህ የትንቢ አስወርደዋል፣ ሁሉም አስወርደዋል። እንደገና ደግሞ ሌሎቹ መጥተው እንግዲህ አይታችኋል። እኛ ተናግረን ነበርና ሁሉም ያኔ ጓደኛማቾች የሆኑት ምናምን ሁሉም እንግዲህ ይሄ ነገር እንዳደረጉ ነው እየተናገሩ ያሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ለዚህ YouTube አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው ውዶች፣ በቅንነት አይከፈልበትም። እና እንግዲህ እኛም ገብተን ድራማ እስከምንጀምር ማለት ነው፣ ሀገራችን ያው እዚህ ሁነን ማዳም ቤት ሁነን ምንም አይነት idea ስለማይኖር ቪዲዮውን ስታዩ like እያደረጋችሁ አበረታቱን ማለት ነው። እና እንግዲህ ሰሞኑን እንደ አዲስ አጀንዳው ቀጥሏል ማለት ነው። እንግዲህ ዛሬ ለምለም የጻፈችውንም አይታችኋል። እንግዲህ ስምሽን ላለመናገር የፈለግኩት ስለምወድሽ ነው ወይም ስለማከብርሽ ነው ብላለች። እንግዲህ ምክንያቱም ወጥተሽ አንዳንድ ነገር የተናገርሽ ለምንድን ነው? እንግዲህ ትናንትና ሀይሚ የለቀቀችውን ቪዲዮ ሁላችንም አይተናል። ቅናት ነው። ምክንያቱም የኛን ስማችን እየተጠቀሰ እዛ ጋር የሚነገረው ቅናት ነው። እንደገና ደግሞ ጥሩ እንደዛ እንኳን ተናግረው view የላቸውም ማለት የላቸውም ምናምን ነገር። በነገራችን ላይ ሀይሚ አናደኛለች። ለምን መጀመሪያ አንድ ሰው የመለወጫችን ምክንያት ከሆነ ቢያንስ እንኳን ማለፍ አለብን። ወይም ደግሞ እነሱ ደግሞ family ናቸው፣ የወንድማማቾች ልጆች ናቸው እና ደውለው በቤተሰብም ወይም ደግሞ በሆነ ሰው ማስጠየቅ እንጂ እዚህ ላይ ወጥተው እንደዚህ ማለት አለባቸው ብዬ የትንቢን አልጠብቅም ወይም ትክክል ናቸው ብዬ አላስብም። ምክንያቱም የትንቢ እነሱን ባታወጣቸው ኑሮ ሀይሚንም አናውቃትም። የትንቢ አብረሽን ባታወጣ ኑሮ ውስጥ ወደኋላ ተመልሳችሁ የየትንቢን የዩቱብ ከመጀመሪያ የሰው ልጅ መነሻውን የማይረሳ ነው ሰው ማለት ማለት ነው። ከተቀየረ በኋላ ያለው ነገር ሳይሆን ከመጀመሪያው ማንነቱን አመጣጡን የማይረሳ ሰው ያ ነው ሰው ማለት ማለት ነው። እና የትም እንዴት ነገራችሁ ወደኋላ ተመልሳችሁ ዩቱባችሁን እዩ። ምክንያቱም ያላችሁበት ነገር እየረሳችሁ ስለሆነ አንድ ነገር የምነግራችሁ ማለት ነው። እኛ ሚዲያ ላይ መጥተው ይችን ትንሽ ቪዲዮ ቀርጾ ስለሚለቁልኝ ከዛ በኋላ ያለውን ነገር አናውቅም። ማንኛችንም ብንሆን group ከፍታችሁም በ group እንትን የምትሉትን ብትሆኑ ምንም የምታውቁት ነገር የለም። የትንቢ ደግሞ ያንን ነገር ስለምታውቅ አንዳንዴ ከአቅም በላይ ሲሆን ነው እንግዲህ መታ የተናገረችው። እንግዲህ መኪና የሚገዙትም ከብድር እየተበደሩ እንደሆነ ተናግራለች ማለት ነው። ምክንያቱም አሁን ያልተጠበቀ ቪዲዮ እንደዚህ ሩታ አርግዛ ምናምን የሚሰሩት የባንክ ብድር ስላለባቸው ያን ለመክፈል ነው ብላለች የትንቢ ማለት ነው። ምክንያቱም አንዳንዴ ልንገራችሁ ከጀርባ የሆነ ነገር እያለባቸው እኛ ላይ መጥተው በጣም ስለሚጠብሩ የሌለ ነገር ስለሚያወሩ ምናምን ለዛ ለዛ እየተነደች ነው አንዳንዴ የትንቢ ማለት ነው። እንደዚህ ለምን ይሆናል ይሄ ነገር እያለ፣ ምክንያቱም እሷ ስለምታውቅ ይሄ ነገር እያለ ለምን እነሱ እንደዚህ ይሆናሉ የሚለው ነገር ማንኛችንም ቢሆን የምናደርገው ነው። እንደገና ደግሞ አንዳንዴ እሷ ጋር ስልክ አይደውሉላትም፣ አያወሯትም። እንደገና ደግሞ አዲስ አበባ ከሄዱ በጣም ይጣላሉ፣ አይጠያይቁም ምናምን እና ያ ነገር ለምን የመጣችሁበትን ነገር ለምን ትረሳላችሁ ነው ሙሉ ለሙሉ የትንቢ ጥያቄ ማለት ነው። እና ምን ለማለት ፈልጌ ነው፣ ቢጠያየቁም ቢዘያየሩም ለራሳቸው መልካም ነው። ምክንያቱም ምንም ስለማይሰራ ማለት ነው። ዱንያ ዛሬ እናያታለን፣ ነገ ትጠፋለች ማለት ነው። ምክንያቱም መጠበር አስፈላጊ አይደለም። እንደገና ደግሞ ሀይሚ ትናንትና የተናገረችው ነገር አልተመቸኝም፣ ከስርዓቷ ጀምሮ ማለት ነው። የትንቢን ማክበር አለባቸው። ለቡታጅራ ዩቱበሮች መንስኤዋ መስራቿ ስልክም ለሌላቸው ስልክ እየሰጠች ምንም እያለች የመሰረተቻቸው የትንቢ ናት። ይሄ ማንም አይክድም። ምክንያቱም አመጣጣቸውን ጀምረን ስለምናያቸው ስለምናውቅ ማለት ነው። እንደገና ደግሞ ሁለተኛ ነገር ምንድን ነው፣ ፍቅርና ፉአድ እንግዲህ በጥሩ ነገር አይደለም ልጅን እንግዲህ ወደዚች ምድር ያመጡት ማለት ነው። ግን ደግሞ ያንን ነገር መጠንቀቅ ሳይሆን ነው እንጂ ከሆነ በኋላ አይደለም። ከሆነ በኋላ ምንም ነገር ብናደርግ ምንም ጥቅም ስለሌለው ማለት ነው። እና አሁን እንግዲህ ደጋፊ ነን ብላችሁ ቲክቶክ ላይ የተሰቀላችሁ እንደዚህ የምትሉ እንደዚህ የምትሉ እነሱ በሀራም መንገድ ነው ወይም ደግሞ በዝሙት ነው ልጅ ያመጡት ምናምን ነገር ለምትሉ መጥቷል። መጀመሪያ አይደል አስቀድሞ ነበር መጠንቀቅ ያለባቸው። አሁን ደግሞ መጥቷል። ስለዚህ እውነታውን ተቀብለው ልጃቸውን እያሳደጉ ነው። እንግዲህ ፉአድ 1 አመት ከ6 ወር ሆኗታል ብሏል። ለምለም ደግሞ እንግዲህ 1 አመት ከ4 ወሯ ነው ስህተት አለ ብላለች። እንግዲህ እኛ ምንም ከአሁን በኋላ ሲጀምር ማለት ነው የሚታመን YouTuber የለም። ለምን ብትሉ ቅመሞችም ነቅተዋል። እንዳለ comment ሁሉ በአናታችሁ ተተከሉ፣ ተዘቅዘቁ። በቃ እንዳለ comment እየገባችሁ አንብቡ። ወላሂ እንደዛ ነው የሚለው comment ሳነብ ማለት ነው። እና እቀጥሉበት። ምክንያቱም ክብር ተራስ ይጨምራል። እኛ ስንከበር ነው ሌሎች የምናከብሩ። እኛ ለእነሱ view እያየን ተከፋይ እያደረግናቸው እየደገፍናቸው እንደገና ደግሞ የማዳምን ቅመም እንደ ቆሻሻ እንደ በታችነት ማየት ወላሂ ይሄ ሁላቸውም ቪዲዮ ሰርተው ይቅርታ መጠየቅ አለባቸው። ምክንያቱም ተኛ ውጭ አንድ የኢትዮጵያን YouTuber ኦች የሚያይ የለም። እኛ አረብ ሀገር ያለነው የማዳምን ቤት ስራ ስንጨርስ እኛም እየተደበርንባቸው እነሱንም እየጠቀምን ማለት ነው። እና እኛን እንደዚህ ማለት የለባቸውም። እንግዲህ የትንቢ የገባት ነገር አለ። የሆነች ነገር ጫፍ ሳትይዝ አታወራም በነገራችን ላይ፣ ምክንያቱም ዩቲዩባቸውን ቪዲዮቸውን ከጨረሱ በኋላ ይቺ እኮ እኔን ደግፋ ነው እንደዚህ የምታደርገው፣ እኔን ደግፋ ነው እንደዚህ የምትለው እያሉ እንግዲህ እንደሚሳለቁብን ነው ተካሜራ ጀርባ የነገረችን ማለት ነው። እንግዲህ ይሄ በጣም ያሳዝናል። ምክንያቱም አንድ ሰው እነሱን ደግፎ ሲነጋገር እነሱን ወዷቸው አድንቋቸው አለ አይደል ነው እንጂ ለክፉ ነገር አይደለም። ያ ነገር ደግሞ ሊሳለቁብን አይገባም፣ ሊያደንቁን ነው የሚገባው እንጂ ማለት ነው። እና ስለዚህ እኔ ራሱ ቅር ብሎኛል በዚህ ነገራቸው በነገራችን ላይ ማለት ነው። እና ለማንኛውም ያው ተቻላችሁ ወታችሁ ይቅርታ ጠይቁን ውዶች። ይሄ ደግሞ ለዚህ አዲስ ስለሆናችሁ like፣ subscribe አድርጉ ማለት ነው ውዶች። እና መልካም ምሽት ይሁን። እንግዲህ ምሽቱን ደግሞ አዲስ ነገር እንጠብቃለን ማለት ነው ውዶችዬ። ሁሉም ነገር መልካም እንደሚሆን ተስፋ እናደርጋለን። የፍቅርና የፉአድም እንግዲህ ሽምግልናቸው ዛሬ ነው የሚያልቀው ተብሏል። እንግዲህ ማታ እንጠብቃለን ማለት ነው። አዲሱን ነገር ጥሩ ነገር እንደሚሆን ተስፋ እናደርጋለን።